ያላችኋት ሁሉ ይቅርታ ሳሪ ብላችሁ ጻፉላት። Comment ቷ ላይ ፍቅር ስጧት። ሳሪ ደግሞ comment ኦች አሳስተውሽ emotional ሆነሽ ስሜታዊ ሆነሽ ሰው ነሽ እና ተናደሽ ተበሳጨሽ እና እንትናልሽ ምን አባታችሁ ታመጣላችኋለሽ? ሰው ስለሆንሽ ሰው ማንም ሰው ይናደዳል፣ ይበሳጫል፣ ስሜታዊ ይሆናል። እኔ እንደውም ሳርዬ እርጉዝ ናት ወይ ሆርሞኑ ከፍ ብሎ ነው እንጂ ካፏ ክፉ አይወጣም እያልኩ ነበር። እና እንትን በያቸው እና ቀዩን መኪና ስጧት እስኪ፣ ቀዩን መኪና።
ብያለሁ። አቦ ቤት ገብቼ gift ይሰጡኛል ብያለሁ። በመጀመሪያ አመሰግናለሁ። ማለት ለአንዳንድ ሰዎች ምናልባት አብረን live ባንገባም የተጣላን ወይም መጥፎ መጥፎ ነገሮች ነን ብለው ለሚያስቡ ሰዎች ሁልጊዜም እንደዛ ነገር እንደሌለ፣ እኔም ያው የምገባበት ሰዓት የስራ ሰዓት ነው። አንቺም ስትገቢ አንገናኝም። አሁን ዛሬም እርዳታ ነበረ መማር ቤት እንገናኛለን። ሰሞኑም እንደዛ አይነት ነገር ስለሌለ ነው። በተፈጠረው ነገር ሀቡ ያው ትናንትናም ስትጽፊልኝም ስንደዋወልም አስረድቼሻለሁ። የነበረው ነገር ከታች የተናገሩት ነገር እያነበብኩ ነው፣ እያነበብኩ ለዛውም comment ኡን እያነበብኩ። አሁን ችግሩን መሰለሽ አቡ፣ ሲቀረጽ የተወሰነ part ነው የሚቀረጸው። ያ ስለሆነ ለ commentator ኦች እንደውም በዚህ አጋጣሚ አሁንም ደግሜ ደግሜ ይቅርታ መጠየቅ የምፈልገው ሀያትን ነው። ሀያትን በጣም ሰድቢያታለሁ፣ ሀዩም ማለት ነው በግሏ። ከዛ ውጪ ታች ለሚጽፉ ለ commentator ኦች ጓደኛዋ ነች ሲሉ አዎ ጓደኛዋ ነኝ፣ ሌባ ነች ሲሉ አዎ የሌባ ተቀባይ ሌባም ነኝ ብዬ ከታች ሁሉ እያነበብኩ አንድ በአንድ ትናንትም ነግሬሻለሁ። እያንዳንዱ comment መልስ መልስ ነበር። ለዛ ነው ለተፈጠረው ነገር ትናንትን በቤቴ በጣም ብዙ ሰው ነበረ። ይቅርታ ጠይቄያለሁኝ። ለወዳጆቼ፣ ለአክባሪዎቼ፣ እጅግ በጣም ለእኔ ቦታ ያላቸው አሁን በሚያዩት ነገር በጣም ታውቂያለሽ፣ አንዳንድ ጊዜ ሰው ስትወጂ በምታየው ነገር ልብሽ ይሰበራል። በተለይ ወጥቶ explain የማያደርግ ሰው በጣም ከባድ ነው። ለእነሱ እጅግ እጅግ በጣም ይቅርታ። እንደዚህ አይነት ነገር የተፈጠረ ለመሰላችሁ anytime ጧትም ማታም ቀንም ወደፊትም እኔ ይቅርታ የምለው ለምን እንደሆነ ታውቂያለሽ? ይቅርታ ትክክለኛ እና ጥሩ ነገር ስለሆነ ነው። ስለዚህ ለወዳጆቼ፣ ወዳጆችሽን ደግሞ ላለማጣት፣ የምትወጃቸውን ሰዎች ደግሞ ምን ያክል ክብር እንዳለ ለማሰማት በጣም ለምወዳችሁ፣ በጣም ለማከብራችሁ፣ በሆነው ነገር ሁሉ ስሜታዊ ለሆናችሁ ሰዎች በድጋሚ ዛሬም ነገም ከነገ ወዲያም ሁል ጊዜም አሁን አንዳንድ ሰዎች አሉ ይኸው እኛ እንችላለን ይቅርታ አስጠየቅናት ሁሉ ሲሉ ሰምቻለሁ። ይቅርታ መጠየቅ ትልቅነት ነው። ስለዚህ እኔ ፍቅር ነው የሚገዛኝ አቡ፣ ፍቅር ነው የሚገዛኝ። ፍቅር ደግሞ ከሁሉም ስለሚበልጥ እግዚአብሔር አምላክ ለሁላችንም ፍቅር ይስጣል።
በአንቺ ሃይማኖት ፈጣሪ የሰውን እግር ዝቅ ብሎ አጥቦ የለ እንዴ? አይደለም አንቺ አንድ ተራ ሰው፣ አንቺ እኮ አንድ ተራ ሰው ነሽ። ይቅርታ ብትጠይቂ ምንድን ነው ችግሩ? አይደል? ፈጣሪ ዝቅ ይላል አይደለም ሰው። እንደዛ የሚያስቡ ሰዎች አንቺን ይኸውልሽ፣ social media ላይ influencer ስትሆኚ፣ famous ስትሆኚ በጣም ብዙ ጠላት አለሽ። ለምን ታየች፣ ለምን ተሰማች፣ ለምን ተወደደች አይደል? በጣም ብዙ ጠላት ይኖርሻል። ስለዚህ ጠላትሽ አንቺን ለማስጠላት ነው የሚሞክረው። ቁጭ ብሎ እስቲ ሳራ ምን ካፏ ጠብ ይላል፣ እስቲ ምን አይነት ስህተት ትሰራለች ብሎ ጠብቆ የምትናገሪው መልካም መልካም ነገር ይተውና ትንሿን ነገር ይዞ አንቺ ላይ ነው የሚነሳው። ገባሽ? Social media ላይ መውደቅ መነሳትም ያለ ነው። አዲ።
ችግር የለውም።
ያቺን ቃል ተናገርሽ፣ ሰው ስለሆንሽ ተናደሽ ተናገርሽ። ስለዚህ ለዛ ደግሞ ይቅርታ ትጠይቂያለሽ። አለቀስ። ሰው የገደለም እኮ ታስሮ እስሩን ጨርሶ ይወጣል። ትልቅ ነገርም ያደረገ ሰው እኮ ይቅርታ ጠይቆ ይረሳል። አይደለም ለዚህች ቃል እና ይቅርታ መጠየቅሽን እንደ ሽንፈት እንደ በታችነት አትዩ። እንደዛ እንድታይ የሚፈቅድልሽ
ሲጀመር ይሄንንም ወድጆም ፈቅጆም ነው አቡ። አንድ ጊዜ ብቻ አይደለም፣ ስለማከብራቸው ስለምወዳቸው ትክክለኛ ነገር ሁል ጊዜ ፍቅር እንደሚያሸንፍ ስለማቅ አሁን ብቻ አይደለም፣ አሁን ብቻ አይደለም፣ ወደፊት ራሱ ባላጠፋም ይቅርታ ጠይቃቸዋለሁ። ማንኛውንም ሰው እንኳን ማህበረሰብ ይቅርና ማለት ነው፣ እንኳን ማህበረሰብ ይቅርና አንድም ግለሰብ ቢሆን ይቅርታ ትጠይቂዋለሽ። ያ ክብር ነው። ስለዚህ አሁንም ለጠፋው ጥፋት፣ ለተደረገው ድርጊት፣ ለተናገርኩት ነገር ወዳጆቼ፣ አድናቂዎቼ፣ አክባሪዎቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
በሀቡ ቤት ሂደሽ ይቅርታ ጠይቂ። ይኸው መጣሁ። ሌላም ቤት ጥሩኝ።
የት ሄድላችሁ? ሌላ እንደዛ ተብለሻል። አቡ ቤት ሄደሽ ይቅርታ ጠይቂ ተብለሻል። ለምን አቡ ቤት ነው እንዴ የተሳደብሽው? በቤትሽ እኮ ነው አይደል የተሳደብሽው?
በቤቴም ይቅርታ ጠይቄያለሁ። ችግር የለም። ምናልባት እኔ እና አንቺ ስፔሽ እንደነገርኩሽ ነው ሀቡ፣ አንዳንድ ሰዎች የሚመስሉ
ሳሪ ምን መሰለሽ፣ አሉ አንዳንድ ክፉ ሰዎች ሰው ሲዋደድ፣ ሰው ከነ ልዩነቱ ሲከባበር የማይወዱ። እኔና አንቺ ሃይማኖታችን ቢለያይ፣ ብሔራችን ቢለያይ ሰውነታችን አንድ ያደርገናል። እኔ ደግሞ በሰውነት ነው የማምነው። አንዳንድ በጣም አስቀያሚ ሰዎች አሉ፣ ይቅርታ አድርጊልኝ፣ ልክ እንደ ሴጣን ሰውን በብሔርና በሃይማኖት መከፋፈል የሚፈልጉ። እኔ ማንንም ሰው የምወደውም የማከብረውም በሃይማኖቱም በብሔሩም አይደለም፣ በሰውነቱ ነው። ሰው ነኝ። ከዛ ቀጥሎ ሴት ነኝ። ሴት ደግሞ ስትነካ በጣም ያመኛል። አንቺ ሴት ነሽ፣ ስትጎተቺ አንድ ሰው ሊደቁስሽ ሲሞክር እኔን ያመኛል። እመኝም አትመኝም፣ ማንም ይመንም አይመንም I don't care። ያመንኩበትን ነገር ከመናገር ወደኋላ አልልም። በጣም ብዙ አንድ ሰው 29 ቀን መልካም ስራ ሰርቶ 30ኛው ቀን ስህተት ሲሰራ 29ኙን መልካም ነገር ሰርዘ 30ኛው ቀን የሰራትን ትንሿን ስህተት ማጉላት በጣም ማለት ውለታ ቢስነት ነው። ያጎረሰን እጅ መንከስ ነው። በጣም ያሳፍራል። ለአመታት የሰራችው ደግነት አንድ ቀን በተሳደበችው ስድብ ሲሰረዝባት ማለት በጣም አጸያፊ ነው። በዛ ላይ ለስድቡ እናንተ ግን ሌባ አውቀው ይኸውልሽ ያቺን ነገር ለመሸፈን እኔ በጣም ደግሞ ያናደደኛ ነው። ገባሽ? አንቺ ያናደድሻቸው ስሜታዊ ሆነሽ ስለተሳደብሽ እንጂ አንቺ ሰርቀሻል ሌባ የምትባየው።
ኧረ ይህንንም ለማጥራት
ነው ሌባ የሚባለው። ለዛ ነው በጣም ያናድዳል። እንደዚህ አይደረግም። ፍቅራችሁን አሳዩት። አሁን በ gift gift ስጧት።
ችግር የለም።
ቀዩ መኪና እስካሁን አላየነውም። Pink ነው መኪናው። እኔና ሳሪ ሁሌ ክርክር ላይ ነን። እኔ pink ላለው ሳሪ ቀይ ትላለች። እስቲ ፍረዱ። ቀይ ነው pink ነው መኪናው? አሁን ሲወርድ እናየዋለን። ቀይ ይሁን pink። እኔ pink ነው እላለሁ። ሳሪ ሁሌ ቀዩ መኪና ነው የምትለው። Color ኡ ግን pink።
ላልሰማችሁም ደግሜ ደግሜ ልንገራችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አክባሪዎቼ፣ ወዳጆቼ፣ በተፈጠረው ነገር በጣም ስሜታዊ ለሆናችሁ ለእናንተ በጣም ትልቅ ክብር አለኝ። ከፈጣሪ በታች ሰው ጥሩ ነው። ሰው ያስፈልጋል። ከነ ክፋቱ ጥሩ ነው። አይቼበታለሁም ተምሬበታለሁ። ስለዚህ በጣም ወዳችኋለሁ። ይቅርታ ይቅርታ፣ 100 ሚሊዮን ጊዜ ይቅርታ። ይኸው ቅረጹ። 100 ነው አንድ ጊዜ 100 ሚሊዮን ጊዜ ይቅርታ፣ 100 ሚሊዮን ጊዜ። ምክንያቱም እኔ ለህሊናዬ ነው፣ ህሊናዬ ንጹህ ነው። ምንም አይነት ነገር በውስጤ ክፋትን ምንም የለብኝም። ስለዚህ ይኸው እንድቀርጹ እየፈቀድኩ ነው። ቅረጹ። ይቅርታ ይቅርታ። ሮዋን እስከምትመጣ ድረስ ይቅርታ። ሮዋን ትምጣና ደግሞ እንደነገርኩሽ
ረዋን ትመጣለች። አሁን እንጠይቃታለን። ረዋን ምንም አይነት ችግር ሳራ ከሳራ ጋር ካለባት፣ ሳራ የእሷ ጉዳይ ውስጥ እጇ ካለበት ረዋንን በፊት ለፊታችሁ እንጠይቃታለን። ከዛ ይሄ ጉዳይ ይዘጋል። Please ፍትህ ለረዋን ማለታችንን እንቀጥላለን። ሳሪ ደግሞ ማለት ነው፣ ሳሪ ሁላችሁም ታውቃላችሁ፣ የሰራችሁን ስራ ገደል አትክተቱባት። በአንዲት ነገር አንዲት ቃል ካፏ ወጣ እሷን ይቅርታ ጠይቃች ፋይል ተዘጋ። በቃ እንደ ጅል ግን አንድ ነገር ይዞ ኝኝኝኝኝ ማለት ጥሩ አይደለም። በቃ ይቅርታ ሲባል ይፈርሳል ሁሉ ነገር። እና ሳሪ ከመጀመሪያው ጀምሮ መልካምነትን social media ላይ ከሁላችንም በፊት የነበረች ቀደምቷ ታላቃችን፣ እንዲህ ስል ደግሞ ታላቃችን ስል ደግሞ በእድሜ እንዳይመስልሽ፣ ታላቃችን በ social media ለማለት ፈልጌ ነው።
ኧረ አቡ በምንም ቢሆን ችግር የለውም። ምክንያቱም ችግር የለውም አቡ፣ ይህንን እንትን ማለትም አያስፈልገኝም። ለምን እንደሆነ ታውቂያለሽ? ደግነት መልካምነት ለራስ ነው። ስለቀደመ ኋላ ስለመጣ
ለሻ አንድ ሰው እኮ ከሰው እየተማረ ምንድን ነው ማስተምረው? እኔ አሁን መልካምነትን ነው ማስተምረው social media ላይ በራሴ አምናለሁ። የማስተላልፈው ዘረኝነትን፣ ክፋትን፣ ስድብን አይደለም፣ መልካምነትን ነው። ባለኝ አቅም ከኪሴ እኔ ገንዘብ ሳይወጣ ድምፅ ሆኜ ባለኝ አቅም እህቶቼን እረዳለሁ፣ ለእህቶቼ ድምፅ ሆናለሁ። ስለዚህ መልካምነትን ነው ማስተምረው። ነገ ከኔ በኋላ የሚመጣ ሰው እኔ እኮ ከሀቢባ ነው መልካምነትን የተማርኩት ቢል ደስ ይለኛል። ለምን
እኔ ሁል ጊዜም ነው የምለው፣ ሁል ጊዜም መልካምነትንም ደግነትንም የተማርኩት የዛሬ ነው ያርገውና
ከነማን ናቸው? ከአንቺ የቀደሙ ነበሩ?
አዎ፣ ብሬክስ አበሻው፣ ሳሚ ኢትዮብ፣ አብሮሽ የቄራው በጣም ለብዙ ጊዜ የማነሳቸው ሰዎች ናቸው። ያው ዛሬ እንግዲህ ጊዜ ጥሩ ነው።
ትምህርትም ቢያደርጉኝም በእነሱ ተነስቼ ነው ሰው ለመርዳት ሰው መሆን ብቻ በቂ ነው ብለን ቲክቶክ ላይ እንደሽ እኔ አይመንታ አሁን የሞተችው መሲ ሆነን የጀመርነው ማለት ነው። ይህንን ነገር አዎ እግዚአብሔር ይመስገን። ያው ስልሽ በእነሱም ብትማሪም ዛሬ ደግሞ ላለሽበት ሌላም ደግሞ ማፍራትም አለብሽ። ጥሩ ጥሩ ሰዎችም መልካም ሰዎችም መፈራት ስላለባቸው ወደፊትም ደግነትም መልካምነትም ስንሰራ ለሰው ሳይሆን ለራሳችን ብለን እንስራ።
100%። እኔ ደግሞ ከአንቺ ከመማር አላችሁ ቲክቶክ ላይ መጣ አዲስ ስለሆንኩኝ የመጣሁትኝ ፌስቡክ ላይም መልካም ነገሮችን እሰራ ነበር። ስራ ብቻ አገናኝ ነበር ምናምን post እያደረኩ ያለ ምንም የኮሚሽን ምናምን ሳይሆን just ፌስቡክ ላይ ብዙ follower ስላለኝ post አደርጋለሁ። ስራ ሳገኝ ምናምን group ከፍቼ ብዙ ሰዎች የስራ እድል እንዲያገኙ አድርጌያለሁኝ። ድምፅ መሆን፣ እህቶቼን ችግር ማዳመጥ ምናምን ቲክቶክ ላይ መጥቼ ግን የተማርኩት ከእናንተ ነው። መጀመሪያ ከነበራችሁት ሰዎች። እኛ ገና አዲስ ነን። ከእናንተ እየተማርን ነው መልካምነትን የምንሄደው እና እኛም ደግሞ እያስተማርን እንሄዳለን። Social media ን ለመልካም ነገር እንጠቀመው። እንደዚህ መልካም ሰዎችን በአንድ ስህተት እያስከፋን መልካምነት እንዲጠፋ አናድርግ please። መልካም ነገር የሚሰሩትን እያስከፋናቸው መልካምነት መስራትን እንዲተው ምን አገባኝ በቃ እንዲህ ከሆኑማ ምን አገባኝ ብለው እንዲተውና የሚረዳ ሰው እንዳይጠፋ፣ መልካምነት እንዳይጠፋ please እባካችሁ እላለሁ። ሳርጊም አክብረሽን መተሽ ይቅርታ ሰው ነኝ ምላሴ አምልጦኝ ነው ይቅርታ ብለሽ ስላልሽ ፋይሉ ስለተዘጋ መማርዬ ፋይሉ ስለተዘጋ በጣም እናመሰግናለን። ሁሌም እንወድሻለን፣ እናከብርሻለን።
እኔም እወዳችኋለሁ፣ አከብራችኋለሁ። ሁሌም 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 ስለሚጠሉኝም ስለማይጠሉኝም አይደለም፣ ሰው ስለሆኑ ብቻ በሰውነታቸው እወዳችኋለሁ፣ አከብራችኋለሁ።
ረዋን ዘገየችብን ውዶቼ፣ ፍቅር ስጧት ለሳሪቲ። እስካሁን ግን ቀዩን መኪና አላየነውም። ቀይ ነው pink እንድንወስን አሁን ቀዩን መኪና አንቺ ምንድን ነው የምትይው? እሱን መኪና ለምንድን ነው ቀይ የምትይው? Color ኡ pink አይደል?
በባለፈው ከሚኪ ጋር ስጫወት እኮ ነው ቀይ መኪና ቀይ መኪና ብዬ ያልኩት አቦ።
ግን color ኡ የምር ምንድን ነው color ኡ? Guys፣ እኔ መወሰን አቃተኝ። እኔ pink ለዋለሁ።
ቀይ ነው፣ ቀይ ነው እኮ፣ ቀይ መኪና እኮ ነው፣ ቀይ ነው።
እኔ ግን ለምንድን ነው ሲሄድ pink color የሚተፋ ይመስላል? I don't red ነው red ነው እያሉ ነው። እኔ ግን pink ነው።
ሁለት አይነት መኪና አለ። በአፈሩ ላይ የሚሄደው
እሱማ ሌላ ነው። እሱ orange ነገር ነው። አፈሩ ላይ የሚሄደው orange።
ራሷ ግን መኪናዋ ቀይ ናት። Normal በቃ ቀይ ናት።
እኔ ፉሻ ደማቅ pink ትመስለኝ ነበረ። ይቅርታ ሳሪ በሏት comment ላይ ይቅርታ ሳሪ።
ኧረ ጣጣ የለም፣ አያስፈልግም።
It's pink አቡ። I said pink, but ሳሪ, she keep saying red, red, red. It's pink። ትዕግስት ሀበሻ it's pink አለች። እኔም pink ነው የሚመስለኝ፣ ግን ቲክቶክ አይጽፈውም የ color ኡ ስም gift።
እችኛይቱ መኪና ቀይ ናት። ቀይ ቀይ ናት።
የምትሄደው።
በመሬቱ ላይ የምትሄደው።
አዎ እኮ ቀይ pink ትመስላለች፣ ግን ይቅርታ ሳሪቲ እያሉ ነው። ተባረኩ ጎበዞች።
አመሰግናለሁ። እውነት አመሰግናለሁ።
ቆይ ቀይ ነው። እሺ እስኪ ልቀቁትና እንየው። ቀይ ይሁን pink። ማን ነው ቀዩን መኪና የሚለቃት? በቃ።
አመሰግናለሁ guys። Thank you, thank you፣ በጣም thank you። አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ችግር የለም፣ አያስፈልግም። እሺ። ሲጀመር ያልተሳደባችሁም የተሳደባችሁም ነው ይቅርታ እየጠየቃችሁኝ ያላችሁ። ችግር የለም። አመሰግናለሁ።
ፍቅር እየሰጡሽ ነው። ለዛ ነው። ረዋን እንዴት ነሽ? እንዴት ነሽ?
ደህና ነኝ። ሰላም፣ እንዴት ናቸው?
ትንሽ ተሻለሽ?
እንዴት ነሽ ረዋን?
አዎ፣ ደህና ነኝ። አሁን ደህና ናቸው።
አለን። እንዴት ነሽ?
ደህና ነኝ። አልሐምዱሊላህ።
አሁን መለስ አለች። ምግብ መብላት ጀመርሽ?
አዎ፣ አሁን ደህና ነኝ።
እሺ፣ አይዞሽ በርታ በይ። እሺ ረዋን፣ አሁን የጠራሁሽኝ ታውቂያለሽ፣ ሳሪ ባላደረገችው ነገር በጣም ስሟን እያጠፉ ነው። ፎቶዋን በየቦታው እየዘቀዘቁ ሌባ እያሏት ነው። ባልሰረቀችው፣ ባላየችው፣ ባልበላችው ነገር እና just ከሌባ ዋጋ ብቻ በበዓል አጋጣሚ የአድዋ በዓል ሲከበር occasion ላይ ማንም ኢትዮጵያዊ የሆነ ቦታ ሲሄድ ስደት ላይ የምንኖር ከሁሉም ኢትዮጵያዊ ጋር አብሮ ማን ሌባ ይሁን ማን ንጹህ ይሁን ሳያውቅ ፎቶ ይነሳል፣ ቪዲዮ ይቀረጻል። So ይሄ ነው ሳራ ላይ የተፈጠረው ነገር። ከልጅቷ ጋር በበዓል አጋጣሚ ነው ቪዲዮ የተቀረጹት። እንግዲህ ቪዲዮ ይቅርታ አንቺ ማንነትሽን ስለማላውቅ አጠገቤ እንዳትቆሚ አትሉም ሰውን አይደል? ያ ነው የተፈጠረው ነገር። አሁን ደግሞ ይኸው ሳራ ጥያቄ ካላት ለረዋን ጥያቄዋን ትጠይቃታለች። ወይም ረዋን ጥያቄው ምንድን ነው? ሳራ የአንቺ ጉዳይ ላይ እጇ አለበት ወይ ነው። በቃ ይሄ ነው ጥያቄ።
እኔ ነኝ የምመልሰው። እሺ ሳራ።
አዎ፣ ለሳሪ።
Okay። አይ፣ እሷ እጇ የለበትም ሳራ። እሷን የሚያውቋት ሰዎች ናቸው እንጂ እሷን ሳራ የለበትም እጇ።
ሳራ በጉዳዩ ላይ እጇ እንደሌለበት ሰምታችኋል። ሳራ እጇ የለበትም። ልጅቷ ሳራን ታውቃታለች እንጂ ታውቃታለች እንድትይ ያደረገች ነገር አንድ ላይ ቪዲዮ እና ፎቶ ስላየሽ ነው። ስለዚህ አንድ ላይ ፎቶ እና ቪዲዮ ስላየች ሳራ ልጅቷን ታውቃታለች አለች እንጂ ጓደኛ ናቸው፣ best friend ናቸው አልተባለም። ማንም ሰው አብሮ ፎቶ ይነሳል ማለት ፕሮግራም ሲሆን ኢትዮጵያኖች እናውቃለና ስደት ላይ ያለን ኢትዮጵያኖች። እንግዲህ ሳሪ ሌላ ስለ ፎቶ ስለ ቪዲዮ የምትይው ነገር አለ? ልጅቷ ጓደኛሽ ናት።
No ሀቡ፣ ያው ረዋንም የመጣችሁ ወደ እኔ ያንን ነገር ስላየሽ ነው። በአጋጣሚ ገብቶሻል። አድዋ ስለነበረ እዛ አድዋ ላይ ፎቶ ረዋን live ላይ ሲተላለፍ ስለነበረ እንደዚህ ፎቶ ታነሳና ለቱቱ ትልክላታለች። ቱቱ እንግዲህ ጓደኛዬ ናት። ከሳሪ ጎን ናት ያለችው፣ የምትፈለገው ከሳሪ ጎን ናት ያለችው ስትል በሰዓቱ ያው ጫጫታም ስለነበረ አላየችውም። በበነገታው ቱቱ እቺ ሴት ማናት ስትለኝ እኔ እንጃ ለምን አድዋ ነው አላቃቸው። አብዛኛውን የማላቃቸው ሰዎች ናቸው። ምክንያቱም አዘጋጆች ናቸው ይመስሉኛል። አላቃትም ስላት የጓደኛዬን ብር የወሰደችብኝ እሷ ናት ትላለች። እቺ አዎ እውነት እኔ አላቃትም። ወዲያውኑ እንግዲህ ረዋን ያንን ነገር ስታይ ታሜ ያው በፊት የሚያውቅ ስለነበረ ይመስለኛል ሱቅ ይዟት መጣ ረዋንን። ምክንያቱም የመጣችበት ያቺ ሴትዮ ከጎኔ ፎቶ ስላነሳቻት ረዋን በቃ ሳሪ ታውቃታለች አሸማግልኝ የሚል ነገር ስለነበረ ነው። ስትመጣ ረዋን ሱቅ ያው እኔ አወራን፣ ያወራነውም ነገር እንደዚህ እንደዚህ ነው ስትለኝ ችግር የለም በቃ እኔ አላቃትም። በእርግጥ ግን የሚያውቋት እነዚህ የአድዋ አዘጋጆች ስላሉ እነሱን ላውራቸውና ይጨርሱልሽ እስኪ ያውሯት እኔ ስለማላቃት ስል እሺ አልኩኝ። ወሬውን አስያዝኩኝና አወሯት። አውርተው መልስ የሰጡትም ለታሜ ነው። ምክንያቱም እንደነገርኩሽ እኔ ስለማላቃት፣ ግን መልሱን እንትን አረጉልኝ። Record ዷን ሲልኩልኝ ምንድነው የምትለው እሷ ክሷን ታንሳ እና ክሷን ካነሳሽ በኋላ ብሩን እኔ እሰጣለሁ ስትል ረዋን ከዚህ በፊትም ገባሽ ደጋግማ ሰዎች ጠይቃ ይህንን ነገር ሲሏት ስለነበረ ረዋን አልኳት ክስሽን አታንሺ። አሁን እሷ ክስሽን አንስተሽ ብር አልሰጥም ብትልሽ ማንም እንትን የሚልሽ አይደለም። ስለዚህ ክስሽን አታንሺ አልን። እሺ አለች። እሷ በዛው ቀጠለች እስከ መጨረሻው። እንግዲህ የነበረውን ነገር ባልከታተልም ያው አሁን የደረሰችበት ደርሳለች እያልሽ ነው። ከዛ በኋላ ያው እኔ አቡ አንድ ነገር መናገር የምፈልገው እዚህ ሀገር ስትኖሪ ብዙ ችግሮች አሉብሽ፣ ብዙ ነገሮች አሉብሽ። Social media ላይ ብዙ ነገር ልትይ ትችያለሽ። ግን አንዳንድ ጊዜ በጣም መጥፎ፣ በጣም አስቀያሚ፣ በጣም እየሳቁ የሚጎዱሽ ሰዎች አሉ። ከዛ መጠንቀቅም ስላለብኝ ርቄያለሁ በረዋን ጉዳይ። ምክንያቱም እኔ እንዳላቅ ራሱ ብዙ ሴራዎች ሲሰሩ ስለነበረ ራሴን አግልያለሁ። እኔ ቤተሰብ አስተዳዳሪ ነኝ፣ የራሴን ህይወት የምመራ ነኝ። ሀቅ ካላት ረዋን ፍርዷ እንዲሰጥ አሁንም ነገም ከነገ ወዲያም እፈልጋለሁ። ግን አቡ በእኔ ላይ ብዙ ችግር ብዙ ትናንትና እሱቅ ድረስ ሱፍ ለብሰው በስነ ስርዓት መጥተው አንቺ ጋር ቤት ቆልፋ የመጣች ልጅ አለች የት አለች ብለው ሁሉ ትናንት እሱቅ ድረስ ማለት ነው። ካሜራ ላሳይሽ ይችላሉ። አሁን ዛሬ ሱቅ ስላ ብለው ሲመጡ እኔ ጋር ማን ነው? ከዛ ቆይ ልደውል ብሎ ሲደወል ኧረ ሳራ እሱ አይደለችም በስህተት ነው። ለምን እንደሚመጡ ምን እንደሚደረግ ምን እንደሚሰራ እኔ አውቃለሁ፣ ተምሬበታለሁ። ስለዚህ የረዋን ጉዳይ ህግ ስለያዘው ስለተባለ ተውኩት። Even ረዋንን ያመጣኋት እኔ ፈርቼ ይህ ነገር እንዳይወጣ ብዬ ወደ አንቺ እኔ እንደሆንኩ ነው እነሱ እያወሩ ያሉት። እኔ ባመጣትም አልናደድም። ምክንያቱም እኔ ከፈራው አንቺ ብትይዙ ምንም ችግር የለም። መፍራት ደግሞ ነውርም አይደለም፣ ራስሽን control ማድረግ ነው። ስለዚህ ረዋን ላይ የነበረው ነገር እኔ ምንም እጅ የለበትም አላቅምም። ለሆነውም ነገር ደግሞ ረዋንን ስሳደብ በቀደም አንድ ብዬ ሮዋንን ስሟን ጠርቼ አልተሳደብኩም። የተሳደብኩትም ሀዩን ነው። ለእሷም እቤቴ ቁጭ አርጌ ደጋግሜ ይቅርታ ጠይቄያለሁ። ሀዩንም የሰደብኩት በሰራችሁ ቪዲዮ አንጻር ነው እንጂ በተአምር ረዋንን እንኳን ስሟን ጠርቼ ልላትም አልችልም። Because አልችልም። ሀዩን ግን ሰድቤያታለሁ። አሁንም ሀዩንም ይቅርታ ጠይቃለሁኝ። እሷም ይቅርታ ጠይቃኛለች በስተት እንደሆነ። ረዋንን ግን አልተናገርኩም። ረዋን ደግሞ እግዚአብሔር አምላክ ፍርድሽ እንዲሰጥሽ ፍላጎቴ ነው ምኞቴም ነው። ባለመግባቴ አትዘኝብኝ። ራሴን ማግለል የምፈልገው ነገር ስላለ ነው። ከባለቤቱ ያወቀ እንግዲህ ታውቂያለሽ፣ ትረጅኛለሽ። አቡ ረዋንም ትረዳኛለች።
ሁላችንም እንረዳለን። ሳርዬ ምንም ችግር የለውም። እና ሳሪ ስለተሳደበችው ካፏ ስላመለጣት ነገር ይቅርታ ጠይቃለች። ከዚህ በኋላ በዚህ ጉዳይ ማንም ሰው እንዳያወራ please። ልጅቷ ስራዋን ትስራበት፣ አትረብሿት። አንድ ይቅርታ ጠይቃለች ህዝብን አክብራ እና ይቅርታ መጠየቅ ደግሞ ትልቅነት ነው። ይቅርታ መቀበልም ትልቅነት ነው። እና ሀዩንም ይቅርታ ተጠይቀው ጨርሷል። የሰደበችውም ሬሳ ብላ የተሳደበችው ረዋንን አይደለም ሀዩን ነው። እራሷን ይቅርታ ጠይቃ ባለቤቷ ራሷ ሀዩ ይቅርታ አድርጋለች። ተዘጋ።
ተነጋግረናል። ሲጀመርም ሀዩ ሀቡ መጣች እኮ በኋላ እኔ ያልኩሽ አበድኩ እነግርሻለሁ። ትናንት በጣም ነው የተናገርኩት። በጣም ምክንያቱም ሀዩ ስም ጠርታ ሳሪና ታሜ ብላለች ሲሉ እኔ ምን ገብቼ ለምንድን ነው ሁል ጊዜ በሰው ነገር የምከቱኝ? ሀቡ አንዳንድ ጊዜ ማን ከጎንሽ እንደሚሆን አታቂም፣ ማን እንደሚጠቀምብሽ አታቂም። ለምን መሰለሽ ደግነት ሲበዛ በጣም ራስሽን ሁሉ ያሳጣሻል። ምናልባት አሁን ተምሬበታለሁ፣ እግዚአብሔር ይመስገን። ስለዚህ ያ ነገር ስለነበረ በሰው ነገር ለምን ታስገቡኛላችሁ ብዬ በሰዓቱ አብጄ ነበረ። ከዛ ነው ገብቼ ሀዩን ይቅርታ ጠይቄ እሷን መታ ይቅርታ ተጠያይቀን ጨርሰናል። ስድቡንም ደግሞ ሀቡ ልንገርሽ፣ እውነት ለመናገር እኔ የማዳም ቅመሞች እናንተ ብዬ አልተሳደብኩም። ከታች ለሚጽፉት commentator ኦች ይሁን ግን ጥሩ ነው፣ ጊዜ ጥሩ ነው፣ ችግር የለውም፣ ሁሉን ይፈተዋል እግዚአብሔር አምላክ። ይኸውልሽ አየሽ፣ አሁን እዚህ እውነት ወጣ። ሴትዮዋን ደብቃታለች፣ ሳራ ታውቃታለች፣ ብዙ ነገር ሲሉ የነበሩት ሮሃን ባንደበቷ ስለተናገረች እግዚአብሔር ይመስገን። እግዚአብሔር መልካም ነው። እግዚአብሔር ጥሩ ነው። የሚጠላሽ ሁሉ ጊዜ የሚጠላሽ አላቡ ሰው ደግሞ ምንም ብታረጊለት ምንም ብትይለት ሊወድሽ አይችልም።
እግሬ ተንጠለጠለ ይላል የሚጠላሽ ሰው።
ስለዚህ
የሚጠላሽ ሰው ብለሽ ምንም እንዳትደክሚ
በተአምር አያስፈልገኝም። እኔም ደግሞ እምወድቅ ሴት አይደለሁም አቡ። ምክንያቱም ብዙ ነገር አሳልፌያለሁ። ብዙ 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 ምስቅልቅሌ ሁሉ ወጥቶ የሰርጌ ዕለት ለምን አንቺ ስለ ደላላ አስተማርሽ ተብዬ የሰርጌ ዕለት ሊያሳስሩኝ በ CID ሊያስይዙኝ እነ ሰይዶ ረባቦን እነ ከነአንን ለምኜ በእናንተ ነው ይሄ ነገር የሚፈታው ብዬ ማለት ነው። Voice ኡን ልኬ ስልክ ቁጥር ልኬ እዛ group ፈጥረው እነሱ ናቸው ከጉድ ያወጡኝ። ሳራ አንድ ነገር ብትሆን ተብዬ ማለት ነው። ይሄ ሁሉ መከራ ደርሶብኛል። እግዚአብሔር ይመስገን ስለ ሁሉም ነገር ያልፋል። ሁሉም ያልፋል። የማያልፍ ነገር የለም። ግን እኔ ንጹሕ ነኝ። እኔ ንጹሕ ነኝ። ኃጢአት አልሰራም፣ መጥፎ ነገር አልናገር ምናምን አይደለም። ግን እኔ ንጹሕ ነኝ። ተንኮል አልሰራም፣ ሸር አላረግም፣ ለሰው መጥፎ ነገር አልመኝም። እግዚአብሔር ደግሞ የልቤን ይስጠኝ። አመሰግናለሁ። ለበጎ ነው። እግዜር ይስጥልኝ። ምላሻችሁ ለእናንተ ይሄ ከሆነ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ብድሩንም ብድሬንም ይስጠን። እንግዲህ እንደዚህ ነው የሚባለው። አቡ
ሳርዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ስላስከፉሽ ሰዎች ሁላችንም ይቅርታ እንጠይቃለን። እንዲከፋሽ አንፈልግም እና አንቺም ይቅርታ ስለጠየቅሽ ይቅርታውን ተቀብለዋል ሁሉም። ከዚህ በኋላ ሰላም ወርዷል። ማንም አይረብሽሽም። Please አትረብሿት፣ ሳሪን አታበሳጯት። እና እርጉዝም ስለሆነች ሆርሞኗም ደግሞ እንትን ይላል። ገባችሁ? ተረዷት። እርጉዝን ሴት ደግሞ ፈጣሪ ይቆጣል።
አልተረዱም።
ልጅቷ በሰላም ትለበት please።
አመሰግናለሁ። ሮዋን ያስከፋውሽ ካለ ያስቀየምኩሽ ነገር ካለ ይቅርታ። ያው እንግዲህ በነገሮችሽ ባለመግባቴ ደግሞ ይቅርታ። እንግዲህ እንደዛ ነው የምለው።
እሺ ረዋን፣ ረዋን ከሳራ ጋር ምንም አይነት ችግር አለብሽ?
አይ ምንም ችግር የለብኝም፣ ግን ያው እንደ እህቴ ስለማያት እንደ አንድ ቪዲዮ እንኳ ሰርታ ድምፅ ብትሆንልኝ ብዬ ተመኝቼ ነበር፣ እንደ ሌሎቹ ማለት ነው። ተመኝቻለሁ። ያው ትንሽ ቅር ብሎኛል ድምፅ ስላልሆነች።
እንደዚህ በግልጽ የተሰማሽን መናገር ጥሩ ነገር ነው። እና ሳርዬ በቃ በዚህ ብቻ በጣም እንደ እህቴ ስለምወዳት አንድ ቪዲዮ እንኳን ሰርታ ድምፅ ስላልሆነችልኝ ቅር አለኝ። ይሄ ደግሞ ስለምትወድሽ ነው። አንድ ሰው ከሚወደው ሰው ነው።
ደግሞም ተረድቻታለሁ። ቀድሜ ነገርኩሽ። አየሽ ረዋን፣ እኔ በአንቺ ነገር ባለመግባቴ ልትከፊ ትችያለሽ፣ ግን ያልገባውበት የራሴ ነገር አለ ብዬ ነው ያልኩሽ። ለዛ ነው አንዳንዴ የገባሽ እውነትን እያወቅሽው የምትርቂው ነገር አለ። መናገር እየፈለግሽ የማትናገሪው ነገር አለ። ማለት እየፈለግሽ እማትይው ነገር አለ። Especially አንቺ famous ምናምን ስለሆንሽ አይደለም አቦ፣ ከባድ ነው። ለዛ ነው። ለዚህም ደግሞ ይቅርታ። አንድ ቀን እውነቱ ሲታወቅ ምናልባት ትረዳኛለች። አሁንም ትረዳኛለች በእርግጠኝነት።
ችግር የለውም። ትረዳለች፣ ረዋን ትረዳለች። ሁሌም እንደወደደችሽ ትኖራለች። ሁላችንም እንደወደድንሽ እንዳከበርሽ እንኖራለን። ሳርዬ አሁን ሰላም ወርዷል guys እና please።
ግን ከጎንሽ ነኝ። ቪዲዮ ባልሰራም ባላወራም ግን ከጎንሽ ነኝ። ሀቅሽ እንዲወጣ ሁልጊዜም ጥሩ ነገር እንዲሆንልሽ።
እውነት ትሳሳለች እንጂ አትበጠስም ሳርዬ።
በቃ እውነቱ ፍትህ እስካገኝ ድረስ እንትን እንዳትሉብኝ፣ ማለት እንዳይቆምብኝ ይሄ ነገር። ከሀቡ ጎን ሆናችሁ ሁላችሁም በቃ ድምፅ ሁኑኝ እስከ መጨረሻው ድረስ።
እስከ መጨረሻው።
አቡ፣ አሁን እዚህ ጋር መናገር የምፈልገው ሳራ፣ ሀቡ፣ እከሌ እከሌ እያላችሁ ነገሮቹን ሳታለባብሱ በጀመረበት ቢቀጥል ደስታዬ ነው። ከዚህ ውጭ እኔ ብዘቀዘቅን ብነሳ ምንም ትርጉም የለውም። አሁን ዛሬ አጀንዳው ቀይሮ ወደ ሳራ ወደ ሀቢባ በእንደዚህ ተቀይሯል። ባትቀይሩት የተጀመረው እንዲጨረስ ብታደርጉት ደስተኛ ነኝ። የኔ መዘቅዘቅ የኔ መሰደብ ይደርሳል። ጊዜ አለው፣ ቀን አለው። አንድ ነገር ሲጀመር እስከሚጨረስ ድረስ ከጎኑ ብትሆኑ ደስ ይላል።
አብዛኛው ሰው እኮ ሳርጌ የተግባር ሰው ስላልሆነ ነው የሚያምኑት። ቤት ከፍቶ የአንድን ሰው ፎቶ ለጥፎ ወሬ ማውራት ለዛ ሰው መፍትሄ። አሁን ላይ ስለማንም ማውራት፣ ስለ ሀቢባ፣ ስለ ሳራ፣ ስለ ገለመሌ ማውራት ለረዋን መፍትሄ አይሆንም። ለረዋን መፍትሄ የሚሆነው አንደኛ ገንዘቧን ሰብስቦ መተካት፣ ሁለተኛ ሌባዋን social media ላይ ማዋረድ። ይህን ደግሞ ቃሌን ጠብቃለሁ፣ ቃሌን አከብራለሁ። ገንዘቡ እስኪሞላ ነው የምጠብቀው። ትንሽ ነው የቀረን፣ ይሙላ። ቃሌ የተገባው 54,000 ድርሃም ትንሽ ነው የቀረው። ይሙላ ይሙላ፣ ጊዜ ስጡኝ። ሙሉ ደረሰኝ ሰርቼ አምጥቼ post ላችኋለሁ። የሌባዋን፣ የባሏን፣ የወንድሟን ፎቶ ከነ ሁሉ ማስረጃዎች አሉኝ፣ አምጥቼ post አደርጋለሁ። ያኔ ቃሌን ካጠፍኩ ሀቢባ ውሸታም በሉኝ፣ ቃሏን አላከበረችም በሉኝ። ግን ብሯ ሳይሞላ አይደለም። መጀመሪያ ለልጅቷ ብሩን ሰብስቦ መስጠት ነው። ከዛ በቃ ሌባዋ ባትከፍል እንኳን ቀና ብላ መሄድ አትችልም። ኢማራት ላይ አይደለም ኢትዮጵያ ስትገባ እንኳን ቀና ብላ መሄድ አትችልም። ሌባውን ግብረ አበሮቿን ማለት ነው። ስለዚህ የተግባር ሰው ሁኑና ወሬ ሳይሆን ለረዋን ብሯን እንዲሞላላት እናድርግ። እኔ ሂሳብ ሰርቼ የጎደለውን ልንገራችሁ፣ የቀረ ካለ ትሞላላችሁ። ይፖሰታል ፎቶ። በቃ ይሄ ነው ለሷ ፍትህ ማለት፣ ሌባውን ማዋረድ ማጋለጥ ነው። ከዛ ከወጣ በኋላ social media ላይ ሌቦቹ ከነ ግብረ አበሮቻቸው ከታወቁ በኋላ still ከነሱ ጋር አብሮ የሚሄድ፣ አብሮ የሚበላ፣ አብሮ የሚጠጣ ካለ ያ ሰው ራሱ ሌባ ነው አደል ሳራ? Already ሌቦቹ social media ላይ ተፖስተው still ከነሱ ጋር አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የምናየው ሰው በሙሉ ሌባ ነው።
Of course። ለመሰለሽ ይህንን ነገር አውቀሽ ገባሽ። እንደዚህ አይነት ነገር ሲፈጠር እኔም እኮ አቡ በጣም የከፋኝ እኔ አንድ ቀን በአንድ ቀን አድዋ ላይ ያደረግኩት ነገር ነው። የሚገርምሽ እኔ የምኖረው ሻርጃ፣ ሴትዮዋ የምትኖረው ዱባይ። እንግዲህ ረዋን ዱባይ ነች። እንዴት በምን አይነት ሁኔታ ነው በሰላም እንኳ ሲኖሩ ይመስለኛል በፊት ረዋን ጋር በሰላም ሲኖሩ እማላቃቸው ሰዎች ናቸው። እማላቃቸው በቃ አንድ ቀን ያችን በመገናኘቴ ጓደኛ ናት ተብዬ እንደዚህ ያደረገችው በሩዋን ብር ነው፣ እንደዚህ ያደረገችው በከሌ ብር። በቃ ምን አይነት አስተሳሰብ ነው ያለን? ለምንድን ነው እንደዚህ የምንሆነው? እኔ የምሰራ ሰው ነኝ። ከዚህ በላይ ገና ገና ከዚህ በላይ ነው እኔ ራሴን የምጠብቀው።
ይቅርታ፣ እርዳታ ስታሰባስቢ አንቺ በራስሽ account ነው እንደ የምታሰባስቢ?
ኧረ እኔ ሀቡ እንደውም እኔ እኮ እንደዚህ አይነት ነገር
እርዳታ ብር ነው መኪና የገዛችው የምትሉት ወደ ራሷ የሚገባ ምን ነገር አለ? እርዳታ ቢሰበሰብ በታማሚው account ነው የሚሰበሰበው። እሷ ጋር ምን ያደርሰውና ነው? በእርዳታ ብር ነው ቤቷ የምታሳምረው፣ በእርዳታ ብር ነው መኪና የምትገዛው። የእርዳታ ብር ከአሰባሳቢው ጋር ምን ያገናኝ?